በ2017 ዓ.ም ለማስተማር ካቀደው ውስጥ 75% የሚሆነውን ተማሪ መዝግቦ በማስተማር ላይ መሆኑን የባህር ዳር ከተማ አስተዳደር ትምህርት መምሪያ ገለጸ። በቀጣይ ጊዜያትም ቀሪ ተማሪዎችን ለማስተማር ምዝገባው እንደሚቀጥል ተገልጿል። ሰላማዊ የመማር ማስተማር ሂደቱ እንዲቀጥል ሁሉም የበኩሉን ድርሻ ሊወጣ እንደሚገባም መምሪያው ጥሪ አስተላልፏል። ትርንጎ ኤርሳው ተጨማሪ ዘገባ አላት።
የአንድ ሀገር እድገት ከሚለካባቸው መንገዶች አንዱና ዋናው ትምህርት ነው። ትምህርት ደግሞ ሰላም የሚፈልግ በመሆኑ በአማራ ክልል የተፈጠረው የጸጥታ ችግር ዘርፉን ክፉኛ ጎድቶታል። ባለፈው በጀት ዓመት በክልሉ ሁሉም አካባቢዎች መማር ማስተማር ሂደቱን ማከናወን ባይቻልም አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማር ስራዎች ተከናውነዋል። የ2017 ዓ.ም የትምህርት ዘመንን ትምህርት ለማስጀመርም የተለያዩ ቅድመ ዝግጅቶች ሲከናወኑ ቆይተው መስከረም 7 ትምህርት መጀመሩ ይታወሳል። አሚኮ የባህር ዳር ከተማ አስተዳደር ቁልቋል አንደኛ ደረጃ ትምህርት ቤት ተገኝቶ አሁን ያለውን የመማር ማስተማር ሂደት ምልከታ አድርጓል። በትምህርት ቤቱ ሲማሩ ያገኘናቸው ተማሪዎችም ትምህርታቸውን በንቃት እየተከታተሉ መሆናቸውን ነግረውናል።
ትምህርቴን በጣም እየተከታተልኩ ነው እና መምህርም በስነ ስርዓት ያስተምሩ ነው።
የምንማርበት አሁን ሂሳብ ነው እየተማርን ያለን። ትምህርቱ አሪፍ ነው። በሰዓታችን እናነባለን።
እኔም እከታተላለሁ፣ እመጣለሁ። እንትን መምህሮችም ይመጣሉ ያስተምሩናል።
በትምህርት ቤት ውስጥ ያገኘናቸው መምህራንና ርዕሰ መምህራን የመማር ማስተማር ሂደቱን በጥሩ ሁኔታ እየተከናወነ መሆኑን ገልጸዋል።
መስከረም 7 ጀምሮ ሁሉም መምህራን ያው ማስተማር የጀመረበት ነው እና ተማሪ ያው እየተቆራረጠ ይመጣ ነበር። አሁን ግን ከበፊቱ ሻል እያለ የመጣ እየተከታተለ ነው።
ከእቅድ በላይ ነው የደረስነው። ተማሪ በብዛት ነው የመጣ ዘንድሮ እና እነዚህን ተማሪዎች ክፍል ላይ ደለደልነ። ትምህርት ለመጀመር መስከረም 7 ላይ ከፍተኛ ዝግጅት አድርገናል። ስንጀምር ምንም አይነት ችግር የገጠመን የለም። ተማሪው ተነግሮት ስለነበረ፣ ማስታወቂያ ለጥፈን ስለነበረ ተማሪዎችም በሰዓቱ ተገኝተዋል። እኛ የመማር ማስተማሩ ስራ በሚገባው ሁኔታ ጀመርን። ከዛ በኋላም ደግሞ ምንም ተማሪዎች ፕሮግራማቸውን ጠብቀው ይመጣሉ፣ ፈረቃቸውን። እኛም ደግሞ መምህራንም ፕሮግራማቸውን እያዩ በጣም ጥሩ የሆነ ስራ እየሰራን ነው ያለ ነው።
በባህር ዳር ከተማ አስተዳደር የ2017 ዓ.ም ለማስተማር ካቀደው 136,570 ተማሪዎች ውስጥ እስካሁን 103,109 ተማሪዎችን ወይም የእቅዱን 75% ማሳካቱን የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ሙሉ አለም አቤ ተናግረዋል።
እንደ ከተማ የተማሪዎችን የመማር ማስተማር ለማስጀመር የተማሪዎች ምዝገባ ከነሐሴ 20 ጀምረን በሁሉም ትምህርት ቤቶቻችን፣ የግል ትምህርት ቤቶች ቀደም ብለው የጨረሱ ናቸው። በመንግስት ትምህርት ቤቶች ግን ከነሐሴ 20 ጀምሮ የተማሪ ምዝገባ ጀምረናል። በዚህም መሰረት እንግዲህ እንደ ከተማ አስተዳደር እስካሁን ድረስ ወደ 103,109 ተማሪዎች ወይም የከተማችን እቅድ 75%ቱን አሳክተናል ማለት ነው። Almost 75% ላይ ነን ማለት ነው። So ከሚጠበቀው እንግዲህ ያለው percent ቀሪ ያለ ምዝገባዎች፣ የተማሪ ምዝገባ በሁሉም የትምህርት እርከን እንደቀጠለ ነው።
የመማር ማስተማሩ ሂደት በተሻለ ሁኔታ ለማስቀጠል ባለሙያው ድጋፍ እያደረገ መሆኑን ገልጸው የትምህርት ባለድርሻ አካላት እያደረጉ ላሉት አስተዋጽኦም ዶክተር ሙሉ አለም አቤ ምስጋና አቅርበዋል።
ባለሙያው ትምህርት ቤት ውስጥ ነው ያለው ተመድቦ፣ ከ supervisor ኦች ባሻገር ትምህርት ቤት ላይ ቆጥሮ ተሰጥቶታል። የመማር ማስተማሩን ይከታተላል። በየቀኑ ሪፖርት እናደርጋለን። Supervisor ኦች ጋር ይገናኛሉ። እኛም በስልክ እንከታተላለን። በአካልም ሄደን እንደግፋለን። ጠዋት ጠዋት ትምህርት ቤቶች መታየት አለባቸው። Personally እኔ ትምህርት ቤት መደገፍ ደስ ስለሚለኝ ጠዋት ሁለት ወይ አንድ ትምህርት ቤት ሳላይ ወደ ቢሮ አልገባም። በጥሩ ነገር የተመለከትነው አመራሩ ቁጥር ብሎ ስራውን ይሰራል። የትምህርት ቤት አመራር፣ ርዕሳነ መምህራን፣ supervisor ኦቻችን፣ ባለሙያውን ጭምር መምህራን እንደው በጣም ይሄ ውሽንፍሩ ሰላም ቢሆን እንዴት አይነት የመማር ማስተማር ስራ ይሰራ ነበር።
ትምህርት የሁሉንም ተሳትፎ የሚጠይቅ በመሆኑ ሁሉም አካል ትብብር እንዲያደርግ ጥሪ አቅርበዋል።